በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅድስት አርሴማ ክፍል 20። ከዚህ በኋላ ንጉሡ በአለንጋና በመግረፊያ ይገርፏቸው ዘንድ 27ቱን ቅዱሳን ሰማዕትንና ቡርክት ቅድስት አርሴማን እንዲያመጣቸው አንዱን የገሊላ ሰው አዘዘው። ያ የገሊላ ሰው ግን እነዚያን ቅዱሳን ወደ መከራ ማምጣትን አልወደደም፣ እነርሱ ዘመዱ ናቸውና። ይህንን የገሊላ ሰው አስረው እስከ 3 ቀን ድረስ ደበደቡት፣ በቅጣቱም ሞተ። ከዚህም በኋላ ንጉሡ አገሩን በእሳት እንዲያቃጥሉ፣ ቤቱን እንዲዘርፉ፣ ሚስቱንና ልጆቹን እንዲገድሉ፣ በእርሱም ፈንታ ሌላ እንዲሾሙ አዘዘ። ያም የገሊላ ሰው ከሚስቱና ከልጆቹ ጋር ሰማዕት ሆነ። ከዚህም በኋላ ንጉሡ የቅዱሳን ሰማዕትን ራስ በሰይፍና በስለት ቡርክት ቅድስት አርሴማ እያየች ይቆርጡ ዘንድ አዘዘ። ያን ጊዜም ራሳቸውን በሚቆርጡበት ወደ ጥልቅ ጉድጓድ ይወስዷቸው ዘንድ ከእስር ቤት አመጧቸው። ቅዱሳን ሰማዕትም ፈጽመው እየተደሰቱ ወጡ። ንጉሥ ድርጣድስ በፈረደውና ባዘዘው የሞትና የቅጣት ደብዳቤ በግንባራቸው ይዘው ፈገግ እያሉ ወደሚቆረጡበት ሄዱ። ቡርክት ቅድስት አርሴማም የእነዚህ ቅዱሳን ሰማዕት ገድላቸውንና የጽድቃቸውን ክብር ብሩሃን በሆኑ መላእክት እጅ ከሰማይ አክሊላቸው ሲወርድ ለተመረጡት ሕጉንና ሥርዓቱን ለጠበቁት ጨክነውና ታግሰው ለሞት ነፍሳቸውን ለሰጡት ስለማያረጀውና ስለማይጠፋው ስለ መንግሥተ ሰማያት ክብር ይህንን ዓለም ለናቁ እግዚአብሔር ያዘጋጀውን የክብር ልብስ ሲቀዳጁ ታይ ዘንድ ፈጽማ በኋላቸው እየተደሰተች ትከተል ነበር። ቡርክት ቅድስት አርሴማም ሰላምንና በፊት እንዳየችው እግዚአብሔር ያዘጋጀላቸውን በሰማያት ያለው ማደሪያቸውን ፈጽማ ትነግራቸው ነበር። ቡርክት ቅድስት አርሴማም የመላእክት አለቃ የእግዚአብሔር መልአክ ቅዱስ ሚካኤል እንደሚጠብቃት በመንገዷ ሁሉ ከእርሷ ጋር ዘውትር እንደሚኖር ከእርሷ እንዳይቀርቡና በላይዋ እንዳይከፉ አጋንንት እንደሚያሰቃያቸው ከአፏም የሚወጣውን ጸሎቷንና ልመናዋን እንደሚያሳርግላት ዳግመኛም ስለ እርሷ ወደ እግዚአብሔር ፈጽሞ እንደሚለምንና እንደሚማልድ ሐሳቧ የተመኘውን ሁሉ እንደሚፈጽምላት የሚበረታታባትና የሚቀማት እንደሌለ ዘውትር በልቧ ታስባለች። መንገዶቿ ሁሉ የቀኑ ናቸውና። ቡርክት ቅድስት አርሴማንም እንደ አጥማቂው ዮሐንስ እንደ ሽማግሎችና የልጆች አባት ነቢዩ ኤርምያስ ረቂቅ የሆነውን የሰማይ ዝናብን እንደዘጋ እንደ ነቢዩ ኤልያስ ከመምህሩ እንደሚበልጥና እንደሚልቅ እንደ ነቢዩ ኤልሳዕ ሊቁን ሳሙኤልን እንደወለደች እንደ ነቢይት ሐና የረበናትን ምክር እንደጣለች እንደ ንግሥት ሶስና በጥበብና በጽድቅ እንደምትበልጥ እንደ እስራኤላዊት ዮዲት ከእናቷ ማኅፀንና ከአባቷ አብራክ መረጣት። ሁልጊዜም ተአምርንና ድንቅን ትሠራለች። ቡርክት ቅድስት አርሴማን ከፍጥረቱ ሁሉ እመቤት ከድንግል ማርያም በቀር ከሴቶች ልጆች ሁሉ የሚመስላት የለም። እግዚአብሔር መድኃኒታችንን እንደሚወዱት እንደ መልካሞች አማላጆች ቅዱሳት ሴቶች እንደ ሳራ፣ ርብቃና ራሔል፣ እንደ ሐናና ኤልሳቤጥ ጸጋንና ረድኤትን ሰጥቷታልና። ዳግመኛም በማይዋሽ ቃሉ ለቡርክት ቅድስት አርሴማ ቃል ኪዳንን ሰጣት። በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። የመንገድሽን ድካምና ተጋድሎሽን አስበው ይህንን ዓለም የናቁትን ገድላቸውን እስከሚጨርሱ ድረስ እኔ እጠብቃቸዋለሁ፣ ድንግልናቸውንም እጠብቃለሁ፣ እስከ ሽምግልናም አደርሳቸዋለሁ አላት። ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያንም ቢሆኑ ስለ አንቺ በመንግሥተ ሰማያት አስደስታቸዋለሁ፣ ያልተጠመቁትንም በሕይወት ውሃ ጠምቃቸዋለሁ። በኋለኛው ዘመንም ብዙዎች ክቡራን የጳጳሳት አለቆችና ኤጲስቆጶሳት ሁሉ ቀሳውስትና ዲያቆናት በምድር ላይ መታሰቢያሽን ያደርጋሉ። በአብያተ ክርስቲያናት ሁሉ በአንጾኪያ፣ በኪልቅያ፣ በሮሚያ፣ በአርማንያ፣ በግብፅና በሶርያ የገድልሽን መጽሐፍ ይጽፋሉ። ቡርክት ቅድስት አርሴማም በቃልህ እንደተናገርከው ይሆንልኝ አለች። ቡርክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ሰማዕት ለመሆን ቆራጦች ሁኑ፣ የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወዳለ ሰርክ እግዚአብሔር ጠርቷችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታቸውም እንደ ዓይን ጥቅሻ ነው።
ከአፍ እንደሚወጣና ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል፣ ራሶቻቸውም ፈጥነው ወደ ምድር ይወድቃሉ። እናንተም ሰማዕት ትሆናላችሁ። ወደ ዘለዓለም ደስታና ሐሴት ወደ ቅዱሳን መስተጋድላን ሰማዕት የዕረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስ ደም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳሉበትም የዕረፍት ቦታ ትገባላችሁ። ደዌና ሕማም ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛ በማይሞቱበት ትኖራላችሁ። ወደ አዲስ የሙሽራው ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች። ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት አገር ናት። ቡርክት ቅድስት አርሴማ ይህንን ብላ የእነዚህን ቅዱሳን ሰማዕት ልቦናቸውን አበረታች፣ ተሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕት ቡርክት ቅድስት አርሴማን እህታችንና እመቤታችን ሆይ ተስፋ ያደረገልንን ይህን ገድል እንድንፈጽምና የአምላካችንን ፊቱን እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉም ፍጽምት ነሽና ስምሽም በላያችን የሰለጠነ ነውና በዚህች ዕለት ገድላችንን እንድንፈጽም ወደ እግዚአብሔር ለምኝልን። እኛም መሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜም እነዚህ ቅዱሳን ሰማዕት ከእርሷ ስለመለየታቸው በፊቱ አለቀሱ። ነገር ግን የተሳለ ሰይፍና ስለት ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ቡርክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ቡርክት ቅድስት አርሴማ ጠላቶቼ እንዳይስቁ ድል አደረግናቸው፣ አምላካቸውን ይክዱ ዘንድ ወደዋል እንዳይሉ ከዓይኖቼ እንባዬን እንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕት በሰይፍ አንገታቸውን ወደሚቆረጡበት ይሄዱ ዘንድ ወጡ። እነዚህ ቅዱሳን ሰማዕትም የእናታቸውን ጡት እንዳስተዋቸው እንደ ሕፃናትና ከእናቶቻቸው እንደለዩአቸው እንደ በጎች ግልገሎችና እንደ ላም ጥጃዎች ወደ ኋላቸው ወደ ቡርክት ቅድስት አርሴማ ዙረው እያዩ ሄዱ። ከዚህም በኋላ እነዚህ ቅዱሳን ሰማዕት በብረት ሰንሰለት እጃቸውንና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላም ይስቧቸውና በጀርባቸውም ይወድቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸውም ይደፉ ነበር። በበትርና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸውን በጦርና በፍላጻም ይወጓቸው ነበር። ያን ጊዜም ስለሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበር። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕት ስማቸውም ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር በርቲኖስ፣ በመላክ ሥራ አገልጋይ የሆነ ጢሞና፣ ታጋሽና ጸዋሚ ጢሞአና፣ ከከበሩ የከበረ ዘኬዎስ፣ ተጋዳይና የበደሉትን ይቅር ባይ እስጢፋኖ፣ ከጎልማሶች ይልቅ ደምግባቱና መልኩ ያማረ አርሞና፣ ሥጋውን ያላረከሰ ንጹሕ ኪሪያኮስ፣ ቡሩክ የሆነ የአቡሪ ልጅ አንጢያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራኪሌስ፣ ክርስቶስን የሚወደው አስኪሪያቆስ፣ ባለሟል የሆነና ግርማው የሚያስፈራ አስኪሪያኖስ፣ ፊቱና መልኩ ደስተኛ የሆነ ሚሪያኖስ፣ ወደ ንስሐ የተመለሰ ትዝግርጦስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስጽ ጥልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኡልያኖስ፣ በስም አጠራርና በሽምግልና መልካም የሆነ ጴርቅላስ፣ ተጋዳይ የሆነ ኬቢያኖስ፣ የጠራ የባሕሪ ዕንቁ ጴጥሮስ፣ የሮሚያ ሹም ጳቁኒዮስ፣ የዋህና ሽንገላ የሌለው ሐናንያ፣ ጾምና ጸሎትን የሚወድ ሐሊባኖስ፣ በመንፈስ ቅዱስ ጎልማሳ የሆነ ኤስያኖስ፣ በረኛና የሰማዕት መጀመሪያ ኤልያብ። እነዚህም 27ቱ ቅዱሳን ሰማዕት ናቸው። ይቆየን። ወስብሐት ለእግዚአብሔር።